ማለት የክርስቶስ የክብሩ ታላቅነት ቢገባን፣ ማለት በቃ ሙሴ እኮ ምንድን ነው ያለው ሲጠየቅ፣ እዛ የዕብራውያን ጸሐፊ ሲያብራራ ሲሆን ሙሴ ግን ምንድን ነው ያለው? እጅግ ፈራለሁ እንቀጠቀጥማለሁ። ዮሐንስ አየው ሲባል ምንድን ነው ያለው? እንደ ሞተ ሰው ሆንኩ። ለምን? በጣም ትልቅ ስለሆነ። ከእግዚአብሔር የሚበልጥብን ማንኛውም ነገር እርሱ ምንድን ነው? ጣዖት ነው። ክርስቶስን የተማረ ሰው አለመለወጥ አይችልም፣ አለመቀየር አይችልም። ክርስቶስ በትክክል የገባው ሰው አለመለወጥ አይችልም። እንዴት ነው ክርስቶስን የተማራችሁት? በጣም crucial የሆነው point እሱ ጋር ነው ያለው። ክርስቶስን ባወቃችሁት መጠን፣ በተረዳችሁት መጠን ነው የምትኖሩት።
ኢየሱስን የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም።
Privilege እግዚአብሔርን ማገልገል በጣም መታደል ነው ለማለት ሳይሆን የእውነት በጣም መታደል ነው። ማለት አሁን እዚህ ጋር ቁጭ ብዬ የእግዚአብሔርን ትልቅነት፣ የእግዚአብሔርን ክብር፣ የእግዚአብሔርን ገናናነት እንዴት አድርጌ እንደማስረዳችሁ አላውቅም። እኔም ደግሞ በደንብ በሙላት ትረዱታላችሁ ብዬ አላስብም። በጣም ትልቅ እግዚአብሔር ነው። በጣም በጣም ገናና እግዚአብሔር ነው። በጣም ከአይምሮ በላይ ነው። እድል ሰጥቶን ነው እንጂ እግዚአብሔር በእውነት እግዚአብሔር በጣም ትልቅ ነው። ግን እኛን ወደደን፣ እኛን መረጠን። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እኔ አንድ ቀን for granted ወስጄው አላውቅም አገልግሎትን። ስለታደልኩ ነው፣ እንዲሁ ስለተመረጥኩ ነው። የእግዚአብሔር በመሆናችሁ ደስ ይበላችሁ። የራሱ ላደረጋችሁ ለራሱ ክብር አምጡለት በጌታ በኢየሱስ ስም። ሃሌሉያ። እግዚአብሔር ይመስገን። አሜን ነው። አንድ የመጽሐፍ ቅዱስ ክፍል አብረን እናንብብና ቆመን በጣም በትህትና ካላስቸገርኳችሁ ወደ ሀሳብ እሄዳለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17። እኔ እጄ ላይ ያለው መጽሐፍ መደበኛው ትርጉም ስለሆነ በመደበኛው ትርጉም በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል ካወጣችሁት ከኔ ጋራ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17። ስለዚህ ካሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ማንም በክርስቶስ ቢሆን፣ በክርስቶስ የሚለውን አስምሩበት በአእምሯችሁ፣ አዲስ ፍጥረት ነው። በክርስቶስ ምን ሆነናል? አዲስ ፍጥረት ሆነናል። ወገኖቼ ማንነትን ማወቅና መቀበል በጣም ወሳኝ ነገር ነው። ማንነትን ማወቅ የብዙ ሰዎች ችግር identity crisis ነው። በክርስቶስ የሆነውን ነገር ማወቅ አለብን። እግዚአብሔር በክርስቶስ አዲስ ፍጥረት አድርጎናል። ይህንን አለመቀበል ትህትና አይደለም፣ ይልቁንም የእግዚአብሔርን እውነት መካድ ነው። እግዚአብሔር ነው ያለው፣ ሰው እኮ አይደለም ያለው፣ እግዚአብሔር እኮ ነው ያለው። እና ደግሞ እንዲሁ ዝም ብሎ አለ አይደል፣ አንዳንድ ጊዜ ዝም ብሎ የተቸረ ነገር አለም፣ ዝም ብሎ የተሰጠ ነገር አለም። እዚሁ ሁለተኛ ቆሮንቶስ ምዕራፍ 5 የመጨረሻው ክፍል ላይ ብትመለከቱ እኛ በእርሱ ሆነን፣ ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? This much ተከፍሎ ነው እኛ አዲስ ፍጥረት የሆንነው። ማለት ያ ጻድቅ የሆነ፣ ያ ቅዱስ የሆነ፣ ያ እንከን የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ ነው እኛ አዲስ ፍጥረት የሆንነው። እና ስለዚህ አዲስ ፍጥረት ነን ስንል በደንብ ሊገባን ያስፈልጋል። We are a new creature። የእግዚአብሔር ስም የተባረከ ይሁን። አንድ የምወደው የእንግሊዝኛ version አለ፣ commentary፣ ምን ይላል መሰላችሁ? We are not reformed, rehabilitated or reeducated, but we are recreated or new creation። አሜሪካ ነገር ስለምሰብክ ቀለል ብሎኝ እናገራለሁ ይሄን ነገር። እና ሪፎርም አይደለም የተደረግነው፣ new creation ያደረገን፣ አዲስ ፍጥረት ነው ያደረገን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ግን እዚህ ጋር አሁን አንድ በጣም ዋና ሀሳብ ማየት አለብን። ምንድን ነው በክርስቶስ መሆን ማለት?
ቤተ ክርስቲያን መምጣት ማለት ነው ወይ? እንደዚህ እንደኔ እድል ስናገኝ እዚህ መድረክ ላይ መቆም ማለት ነው ወይ? ወይ ደግሞ አሁን እንደተለመደው ከስሞቻችን በፊት የሚጨመሩ ነገሮች አሉ። እነሱን ማድረግ ማለት ነው ወይ? ከስማችን በፊት በክርስቶስ መሆን ማለት ምን ማለት ነው? አሁን እሱን redefine ማድረግ አለብን በዚህ ጊዜ። ምክንያቱም አንዱ የተምታታው ነገር እሱ ስለሆነ ማለት ነው። የእግዚአብሔር ስም የተባረከ ይሁን። በክርስቶስ መሆን ማለት፣ ይህንን በደንብ እንድትሰሙኝ እፈልጋለሁ። በጣም በትህትና በክርስቶስ መሆን ማለት የመጀመሪያው ነገር እርሱን ማወቅ ነው። Really እናውቀዋለን ወይ? የምር እናውቀዋለን ወይ? ራሳችን እንድንጠይቅ እፈልጋለሁ። ይህን ለማወቅ ከፈለጋችሁ እንደው በጣም እንደው ዛሬ ደፈረን አትበሉና እዚህ ኒው ጀርሲ የሚባል ከተማ ረጅም ጊዜ ኖራችኋል አይደል? አሁን በእናንተ ቤት እኮ ኒው ጀርሲን ጥንቅቅ አድርጋችሁ የምታውቁ ነው ይመስላችሁ። ግን የማታውቁት ሰፈር አለ፣ የማታውቁት መንገድ አለ፣ ስለ ኒው ጀርሲ የማታውቁት ታሪክ አለ። ብትጠየቁ እንዴ ኒው ጀርሲ 20 ምናምን ዓመት ኖሬያለሁ አውቀዋለሁ እንላለን። አታውቁትም። ማወቅ የሚገባችሁን ያክል አታውቁትም። ስለዚህ በክርስቶስ መሆን ማለት የመጀመሪያው ነገር እርሱን ማወቅ ነው። ሁለተኛው ነገር እርሱን ማመን ነው። እኔ ስለማመን ሁል ጊዜ challenge የሚያደርገኝ ነገር፣ ሁሉም ሰው መቼም እዚህ የተወለዳችሁትን አያካትትም፣ ግን ከሀገር ቤት የመጣን ሰዎች በሙሉ በ plane ነው አይደል የመጣነው? እኔ እኮ ይገርመኛል። ሰው የሰራውን ነገር አምነን ተንጠልጥለን አስራ ምናምን ሰዓት መተን እስቲ ከዚህ ውስጥ እጁን ያንሳልኝ ኳኳኳኳ አድርጎ ፓይለቱን እንዴት ነው ሰላም ነው ያለው ሰው አለ? እየመጣችሁ እንዴት ነበር በሰላም ምንደርስ ይመስልሃል? ወይ ደግሞ ተንበርክኮ ጾም ጸሎት ይዞ የመጣ ሰው፣ እየበላችሁ እየጠጣችሁ እየተኛችሁ movie እያያችሁ ትዝ ሳይላችሁ ነው የመጣችሁት። ሰው የሰራውን ነገር አምነን ይሄንን ሁሉ ነገር የፈጠረውን እግዚአብሔርን ማመን አለመቻል እኔ በጣም ያሳዝነኛል፣ የራሴ nature። ስለዚህ በክርስቶስ መሆን ማለት አንደኛው ነገር እርሱን ምን ማለት ነው? ማመን። ልክ አይሮፕላኑን አምነን እርፍ ብለን እንደመጣን፣ ያ ፓይለቱን የሚያሽከረክረውን ሰውዬ አምነን እንደመጣን እርፍ ብሎ ምን ማለት ነው? መምጣት ነው። ሶስተኛው ነገር እርሱን መውደድ። የእግዚአብሔር ስም የተባረከ ይሁን። አራተኛው ነገር እርሱን መታዘዝ ነው። ምን ያክል እንደምትታዘዙት ራሳችሁን በራሳችሁ እንድትመረምሩ አበረታታችኋለሁ። ምክንያቱም የትምህርቱ core እዚህ ጋር ስለሆነ ማለት ነው። በክርስቶስ ቢሆን አዲስ ፍጥረት ነው ማለት የዘመረ ሁሉ ማለት አይደለም፣ የሆነ activity ያደረገ ማለት አይደለም። እርሱን የሚያውቅ፣ እርሱን የሚያምን፣ እርሱን የሚወድ፣ እርሱን የሚታዘዝ፣ እርሱን ሙሉ ለሙሉ የህይወቱ ጌታ ያደረገ። ሌሎች ሰባኪዎች ስትሉ ሰምታችሁ ይሆናል። ሌሎች ሰባኪዎች ነግረዋችሁ ሊሆን ይችላል። ይሄ ጌታ የሚለውን ሀሳብ በትክክል የሚገልጠው በዛ በቀድሞ እኛ ስለማናውቀው በታሪክ ብቻ ነው የምናውቀው። በዚህ በባሪያ ስርዓት በሚባልበት ጊዜ የነበረው፣ በተለይ በደንብ ይህንን የባሪያውን ስርዓት የሚገልጠው የግብፅ ስርዓት ነው። ይሄ ፒራሚዶቹ የተሰሩት በባሮች ነው እና ፒራሚዶቹን በሚሰሩበት ጊዜ የነበሩ ጌቶች ባሮች ነበሯቸው። በጣም ብዙ ባሮች ነበሯቸው እና አንድ ነገር ነበረ። አንድ ጌታ ሲሞት ድንገት ሊነሳ ይችላል ተብሎ ይታሰባል። ድንገት የሞተ ሰው ማለት ነው። ስለዚህ ሲነሳ ማለት ነው፣ ይህ ሰውዬ ሲነሳ እንዳይቸገር ተብሎ እንደ ጌትነቱ መጠን በጣም ባለጠጋ ከሆነ እንደ ባለጠግነቱ መጠን፣ መለስተኛ ከሆነ እንደዛው መጠን ድንገት ሲነሳ እንዳይቸገር ለምሳሌ የአንድ ዓመት ምግብ ወይ ደግሞ የአንድ ወር ምግብ እና የሚያገለግሉት ድንገት ሲነሳ ሰውየው ከሞት፣ can imagine፣ ድንገት ሲነሳ ተብሎ እንደ አቅሙ መጠን አራትም 10ም ባሮች አብረውት ይቀበሩ ነበር። ሰውየው ምን ሆኖ ነው? ሞቶ ነው። እነሱስ ባሮች ናቸው። በህይወት እያሉ ምን ይደረጋሉ? ይቀበራሉ። ጌታ ማለት እሱ ነው። ባሪያ ማለት ደግሞ እነሱ ናቸው። የህይወታችን ጌታ አደረግነው ስንል ምንም ፈቃድ የላቸውም። እኔ እኮ በህይወት አለሁ ለምን እሞታለሁ? እሱ ለሞቶ እኔ ለምን እሞታለሁ ማለት አይችሉም። እግዚአብሔር ኢየሱስ ጌታ ነው ከማለታችን በፊት ወደዚህ መረዳት ያድርሰን በኢየሱስ ስም። ይሄ የጌትነቱ ክብር የተገለጠልን አይመስለኝም። ስለዚህ በክርስቶስ ነን ስንል እንደገና ላብራራላችሁ። እርሱን ማወቅ፣ እርሱን ማመን፣ እርሱን መውደድ፣ እርሱን መታዘዝ፣ የሙሉ ለሙሉ የህይወታችን ጌታ ማድረግ።
እነዚህ ሁለቱን ግን በጣም አስምሩልኝ። የመጨረሻ የምናገራቸውን ሁለቱን በደንብ አስምሩልኝ። ከእርሱ ጋር ሙሉ ለሙሉ መተባበርና ራስን ሙሉ ለሙሉ ለእርሱ መስጠት ማለት ነው። ሰማችሁኝ? ሙሉ ለሙሉ መተባበርና ራስን ሙሉ ለሙሉ ራስን ለእርሱ መስጠት ማለት ነው። ሙሉ ለሙሉ መተባበርና ሙሉ ለሙሉ ራስን ለእርሱ መስጠት ማለት ነው። ማንም በክርስቶስ ሲባል ለመሰላችሁ already በክርስቶስ ውስጥ ተጠቅልሏል ማለት ነው። ስለዚህ ማንም በክርስቶስ ቢሆን ሲባል ይሄንን ነው የሚይዘው። እግዚአብሔር ይርዳን በጌታ በኢየሱስ ክርስቶስ ስም። ይሄ ነው እንግዲህ አዲስ ፍጥረት የተባለው። አዲስ ፍጥረት የተባለው ሰው ራሱን በዚህ ፓኬጅ ውስጥ የከተተ ሰው ነው። የእግዚአብሔር ስም የተባረከ ይሁን። ለዚህ ነገር ግን በጣም ቁልፉ ነገር እውነተኛ የሆነ መንፈሳዊ መረዳት ሊኖረን ያስፈልጋል። እኔ በጣም ለራሴ የምጸልየው፣ ለሰዎች ሁሉ የምጸልየው ይሄንን ነገር ነው። ኤፌሶን ምዕራፍ 4 ቁጥር 20 እና 21 ላይ እንደዚህ ይላል። እናንተ ግን ይላል፣ ኤፌሶን ምዕራፍ 4 ቁጥር 20 እና 21፣ እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስም እንዳለ እውነት በእርሱ ተምራችኋል ይላል። የድሮ ትርጉም እናንተ ግን ክርስቶስን እንደዚህ አልተማራችሁም ይላል። አሁን ያልኳችሁ ነገር በሙላት በሕይወታችን ሊፈጸም ያልቻለበት ምክንያት ስለ ኢየሱስ ያለን ትምህርት የተዛባ ስለሆነ ነው። ለዚህ ነው ጳውሎስ እናንተ ግን ክርስቶስን እንደዚህ አልተማራችሁትም። እንዴት ነው ክርስቶስን የተማራችሁት? በጣም crucial የሆነው point እሱ ጋር ነው ያለው። ክርስቶስን ባወቃችሁት መጠን፣ በተረዳችሁት መጠን ነው የምትኖሩት። በእናንተ ውስጥ በገባው መጠን፣ ውስጣችሁ በገዛው መጠን ነው የምትኖሩት። ለዚህ ነው ጳውሎስ ክርስቶስ እንደዚህ አልተማራችሁትም ይላል። እንዴት ነው የተማራችሁት ክርስቶስን? እንዴት ነው የምታውቁት ክርስቶስን? ዛሬ እግዚአብሔር ለእኔም ለእናንተም በጌታ በኢየሱስ ስም በክብሩ ልክ፣ በማንነቱ ልክ፣ በህልውናው ልክ፣ እግዚአብሔር ባየለት ልክ ዛሬ ይግለጽልን በጌታ በኢየሱስ ስም። ያ ህይወታችንን ይለውጠዋል። ያ identity ያችንን ይለውጠዋል። ያ በክርስቶስ የመሆንን አዲስ ፍጥረት የሚለውን ሚስጥር ይገልጥልናል። ክርስቶስን እንደዚህ አልተማራችሁም። ለዚህ እኮ ነው ዛሬ ግራ የሚያጋባ ነገር የሆነው። ለዚህ እኮ ነው ዛሬ እኔ አንዳንድ ጊዜ is it church እላለሁ፣ ግን በትክክል ጤነኞች ናቸው እላለሁ። ማለት እንደዚህ መስቀል አለ፣ ግን እንደዚህ ሰው ተሰብስቧል፣ እንደዚህ keyboard አለ፣ ዘማሪ ምናምን፣ ግን የሚደረጉት ነገሮች really ነው ነው ያስብላል። ለምን? ክርስቶስን ያወቁበት መንገድ፣ ክርስቶስን የተረዱበት መንገድ በጣም ወሳኝ ነገር ነው። እሱ ክርስቶስ እንደዚህ አልተማራችሁትም። እዚህ ጋር እንደሚለው እንደዚህ ባለ መንገድ ክርስቶስን አታውቁትም ይላል። ዛሬ የእግዚአብሔር መንፈስ ይርዳን በጌታ በኢየሱስ ስም። ትክክለኛውን picture፣ ትክክለኛውን መረዳት፣ ማለት የክርስቶስ የክብሩ ታላቅነት ቢገባን፣ ማለት በቃ ሙሴ እኮ ምንድን ነው ያለው ሲጠየቅ፣ እዛ የዕብራውያን ጸሐፊ ሲያብራራው እንዴት አየው ክብሩን ሲባል እንዴት ነበር? በጣም ይገርምሃል። አንዳንድ ሰዎች እንደሚሉት እኔ ይገርመኛል እንደዛ ሲሉ። ሙሴ ግን ምንድን ነው ያለው? እጅግ እፈራለሁ እንቀጠቀጥማለሁ። ዮሐንስ አየው ሲባል ምንድን ነው ያለው? እንደ ሞተ ሰው ሆንኩ ነው ያለው። ለምን? በጣም ትልቅ ስለሆነ። አሁን እንዳልኳችሁ ግን መረዳታችን የተዛባ ስለሆነ በዛ ልክ አናውቀውም። በክርስቶስ ግን የምንሆነው እርሱን በትክክል ስናውቀው፣ በትክክል ስንረዳው፣ ማንነቱን ስናቅ ነው። ክርስቶስን የሚያውቁና የማያውቁ ሰዎችን ባህሪ እዛው ጋር ይናገራል። ቁጥር 17 ጀምሮ ይላል ኤፌሶን 4፣ ይህን ነግራችኋለሁ፣ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸውም ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። ይሄ ክርስቶስን የማያውቅ ሰው የህይወት ዘይቤው ነው ይልና እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በፍጹም በእንደዚህ አይነት መንገድ አይደለም። እውነት በእርሱ እንዳለ ምን ብላችኋል? ተምራችኋል። ክርስቶስን በእንዲህ አይነት መንገድ አላወቃችሁትም ይልና ክርስቶስን ያወቁ ሰዎች ሶስት ነገር እንደሚያደርጉ ከቁጥር 22 ጀምሮ ይናገራል። ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞት የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔር እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው ይላል። ክርስቶስን የማያውቁት ሰዎች፣ እነዚህ ያልተማሩት ሰዎች የአኗኗር ዘይቤያቸው ቅድም እንደነገርኳችሁ ነው። ክርስቶስን የተረዱ ሰዎች ግን ሶስት ነገር ያደርጋሉ። የመጀመሪያው ምን ያደርጋሉ? አሮጌውን ሰው ምን ያደርጉታል? ያስወግዱታል። ልድገመው ይሄን ነገር፣ አሮጌውን ሰው ያስወግዱታል። በአእምሯችሁ መንፈስ ታደሱ ማለት በአጭር ቃል እዚህ ቁጥር 20 ላይ ያነበብኩላችሁ በክርስቶስ ትምህርት ይሞላሉ። ምንድነው አእምሯችሁን የሞላው ትምህርት? ምንድነው አእምሯችሁን የተጠቀጠቀው ትምህርት? That's why እኮ ሰዎች እኮ ሳር ሲያስግጧቸው፣ ሶፍት ሲያስበሏቸው እኮ የሚሆነው እኮ problem ኡ እኮ ሰዎች የተማሩት እኮ ትምህርት እኮ ነው። የገባቸው እኮ እውነት እኮ ነው። ሰው እውነት ከገባው እንደዚህ አይነት የህይወት ልምምድ ውስጥ ሊገባ በጭራሽ አይችልም። በጭራሽ አይታለልላችሁም። ግን የገባባቸው ትምህርት ግን ክርስቶስ ካልሆነ፣ እውነተኛው ትምህርት ግን ካልሆነ እንደፈለጋችሁ ታደርጓቸው። Church ብላችሁ ልትጠሩት ትችላላችሁ፣ ችግር የለውም። ግን እንደፈለጋችሁ ልታደርጓቸው ትችላላችሁ። በክርስቶስ ትምህርት ተሞሉ፣ በአእምሯችሁ መንፈስ ታደሱና አዲሱን ሰው ምን በሉ? ልበሱ። አዲሱን ሰው ምን አድርጉት? ልበሱት። የእግዚአብሔር ስም የተመሰገነ ይሁን። ይሄ አሮጌው አልፏል ሲል አሮጌው አስተሳሰብ፣ አሮጌው ልምምድ፣ አሮጌው የህይወት ስርዓት፣ አሮጌው ይሄ የዘቀጠ የነበረው ሞራላዊና የአኗኗር ስነ ስርዓታችንን መለወጥ ማለት ነው። አንድ በቴሌቪዥን የማየው አንድ የጸጉር ማስታወቂያ ነበርና before and after አይደል? Before like እንደኔ አይነት ነገር ይሆናል ሰውየው። After ሲመጣ ግን ተመልሶ እንደኔ አይሆንም። እንደሱ ከሆነ ምንድን ነው? There's a problem አይደል እንዴ? እና at the same time before Christ የምንኖረው ህይወት ነበረ። After ም ያው ከሆነ there is a problem ወገኖች፣ there is a problem። እና ቆም ብለን የተማርነው ትምህርት ምንድን ነው በህይወታችን ላይ ያመጣው impact ብለን ልናስብ ይገባል። ክርስቶስን የተማረ ሰው አለመለወጥ አይችልም፣ አለመቀየር አይችልም። ክርስቶስ በትክክል የገባው ሰው አለመለወጥ አይችልም። በህይወት ድካም እኮ ልንሆን እንችላለን። እኔ ሁሌ ይገርመኛል አይደል? ጴጥሮስ እኮ አቅቶት የሆነ ቦታ ላይ አላቆም ብሏል። ግን እንትን ሊላቸው አልቻለም። ይገልጣል አነጋገር፣ አንተ እዛው ወገን ይሉታል። የሆነ አንዳንድ ጊዜ እኮ ምንም እኮ አንመስልም። እግዚአብሔር ይርዳን በጌታ በኢየሱስ ስም። እኔ ሁሌ የሚገርመኝ አንድ ምሳሌ አለ። እኛ ጋር ያኔ ገና እንደወጣን ሰሞን በጣም ከባድ ነበርና አንዲት እህት አገባች ከኛ መሀል እና እሷ አግብታ ቤተሰቦቹ አይቻልም ምናምን ብሎ በጣም ከባድ ነበረ እና ከዛ ጠዋት የወጣችው ከ church ስለነበረ የእሷ ታናሽ እህት ነበረች። መዝሙሩን ትመራ የነበረችው እህትየዋ ነበረች፣ ታናሽ እህትየዋ ነበረች። አምሮብናል ምናምን እያለች ማለት ነው። ከዛ ወደ ቤት ማታ ሲመለሱ አባትየው አንድ እዚህ ጴንጤ መዝሙር አይዘመርም ብለው እንትን ተብሎ ነበር እና ያቺው ልጅ ደግሞ ጉሮ ሸባዬን የምትለው እሷ ነበረች። እና ፓስተር ምን አለ፣ ሁለቱንም አምልኮ የመራችው እሷ ነች አለ። እና እግዚአብሔር ይርዳን በጌታ በኢየሱስ። እንዴት ነው አቅም የሚያገኘው ሰው? ወይ ዝም አይልም እንዴ? እግዚአብሔር ይርዳን በጌታ በኢየሱስ ስም። በእውነት before ም after ም አንድ አይነት። እግዚአብሔር ይርዳን በጌታ በኢየሱስ ስም። እና እችን ተናግሬ ጨርሳለሁ። የአሮጌ ሰው መገለጫዎችና የአዲሱ ሰው መገለጫዎች የሚለውን ቶሎ ብለን ቆላሲያስ ላይ ሄደን እሷን ተናግሬ ጨርሳለሁ። ቆላሲያስ ምዕራፍ 3 ከቁጥር 5 ጀምሮ፣ ከቁጥር 5 ጀምሮ አነበዋለሁ። ቆላሲያስ ምዕራፍ 3 ከቁጥር 5 ጀምሮ ላንበው። ቆላሲያስ ምዕራፍ 3 ከቁጥር 5 ጀምሮ እስከ 15። ስለዚህ ምድራዊ ምኞቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው። በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል።
እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትን ሙሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸት አትነጋገሩ ይላል። በዚህ ስፍራ ላይ አሮጌው ሰው ላይ መውሰድ ስላለብን ሶስት ዋና ዋና እርምጃዎች ሐዋርያው ጳውሎስ ይነግረናል። በደንብ ተከታተሉኝ። ቁጥር 5 ላይ አሮጌው ሰው ላይ መውሰድ ስላለብን ሶስት ዋና ዋና እርምጃዎች ከቁጥር 5 እስከ 9 ይናገራል። የመጀመሪያው ነገር ግደሉ ይላል። ምንን እንግደል? ዝሙትን፣ ርኩሰትን፣ ፍትወትን፣ ክፉ ምኞትና አምልኮተ ጣዖት የሆነውን መጎምጀት ይላል። ወገኖቼ፣ እግዚአብሔር ግደሉ ያለንን ነገር compromise ካደረግነው በጣም አደገኛ ነገር ነው። እየሰማችሁኝ ነው አይደል? በደንብ እንድትሰሙ እፈልጋለሁ። ግደሉ ካለ እግዚአብሔር ግደሉ ነው። አንድ የሰማሁት ታሪክ አለ፣ ሰምታችሁት ሊሆን ይችላል። ሴትየዋ እባብ ማርባት ጀመረች አሉ። እኔ መጀመሪያ እባብ ማርባት መታሰቡ ራሱ ለእኔ ለአእምሮዬ በጣም ከባድ ነው። እና ታረባለች ሴትየዋ እባብ እና አብሯት ነው የሚተኛው እና በደንብ ትቀልበዋለች፣ ምን ትለዋለች። እና አንድ ቀን ተኝታ ይለካታል እባቡ ማለት ነው። አልገባትም። በሁለተኛውም ቀን ይለካታል። በሶስተኛውም ቀን ሲለካት weird ሆነባት፣ ያልተለመደ ባህሪ ስለሆነ እና ለሰው ሄዳ አማከረች። ይሄ የማረባው ልክ አሁን adopt ያደረኩት ልጄ እንደሚባለው የማረባው እኔ እባቤት በለው አላውቅም፣ ብቻ የማረባው እግዚአብሔር ምሕረት ያርግላት። እሱ እየመጣ ያልተለመደ ባህሪ ያሳየ። ምንድን ነው እሱ እየመጣ ይለካኛል። አይ በቃ ሊበላሽ ነው አሏት። ሊውጥሽ ነው እየለካሽ ያለው። ወገኖቼ፣ አንዳንድ ጊዜ መግደል ያለብን ነገር እንደዚህ entertain ካደረግነው ይውጠናል። አሁኑኑ አስወጪ አሏት። በየትኛውም ሰዓት ሊውጥሽ ይችላል፣ አሁኑኑ አስወጪ አላት። እነዚህን ነገሮች አሁኑኑ ከህይወታችን ካላስወገድናቸው፣ ቁጥር 6 ላይ እንደሚል ታውቃላችሁ፣ በእነዚህ ነገሮች ላይ ይላል፣ በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ላይ ይመጣል። ከነዚህ ጋር የምንቆይ ከሆነ፣ እነዚህ ግደሉ የተባልናቸው ነገሮች ይዘናቸው የምንቆይ ከሆነ የእግዚአብሔር ምን ይመጣብናል? ቁጣ ይመጣብናል። እቺ የመጨረሻዋን ትንሽ ላብራራት በጣም ስለምታስፈልገን። ይሄ መጎምጀት የሚለውን ነገር፣ አምልኮተ ጣዖት የሆነውን መጎምጀት የሚለውን ነገር ብዙ ብዙ የመጽሐፍ ቅዱስ ትርጉሞች ተመልክቼ ነበር። የአማርኛ የተተረጎሙትን አቅሜ በቻለው መጠን፣ የእንግሊዝኛም በቻልኩት መጠን አይቻለሁ። ምን እንደሚል ታውቃላችሁ? In short words ራሳችሁ እንድትጠይቁ ነው የምፈልገው። ከእግዚአብሔር የሚበልጥብን ማንኛውም ነገር እርሱ ምንድን ነው? ጣዖት ነው። እንደሱ ነው የሚለው። ከእግዚአብሔር የበለጠብን የትኛውም ነገር፣ ያው በመዝሙራችን ሁሌ አንደኛ ነው የምንለው እግዚአብሔርን፣ ግን day to day life ኣችን ላይ ግን ከእግዚአብሔር የሚበልጥብን እሱ ምን ይባላል? ጣዖት ይባላል። እና ብዙ ትርጉሞች ምን እንደሚሉ ታውቃላችሁ? በጣም ብዙ ትርጉሞች ይሄ ጣዖት የሆነብን ነገር ገንዘብና ቁስ ወይም ደግሞ material ይላል። ብዙዎቹ ትርጉሞች አጥብበው አጥብበው ያመጡና የሰው ልጅ ከእግዚአብሔር ይልቅ፣ ይከብዳል በጣም ግን እውነት ነው። ከእግዚአብሔር ይልቅ የሚበልጥበት ነገር ምንድን ነው ይላል? ገንዘብና ቁስ ነው። አምልኮተ ጣዖት የሚለው ይሄንን ነው። እነዚህን ምን አድርጓቸው? ግደሏቸው። ቁስ አያስፈልግም እያላለም፣ ገንዘብ አያስፈልግም እያላለም፣ ግን boldly እናገራለሁ። በጣም boldly ና በትህትና እናገራለሁ። ከእግዚአብሔር ከበለጠብን ግን እንደ እባቡ ነው። ጊዜ ጠብቆ ይውጠናል። ጊዜ ጠብቆ ያጠፋናል። ለምን መሰላችሁ? ወይ ገንዘቡ ወይ እኛ መሄዳችን አይቀርም። የሚያልፍ ነገር ነው። የማያልፈውን ግን የዘላለም ክብር ያሳጣናል። Wake up ቅዱሳን፣ ከእግዚአብሔር የሚበልጥብን ነገር ካለ እንድንጨክንበት እግዚአብሔር ጸጋን ያብዛልን። በጣም በትህትና ቀኝ እጃችሁን አውጡና በዚህ ነገር ላይ ይህንን እንበል። በቃ በጌታ በኢየሱስ ስም ጸጋን እንቀበል። እግዚአብሔር ሆይ፣ እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም፣ ለእኔም እግዚአብሔር ለተወደደውም ሕዝብን ከእግዚአብሔር ምንም ነገር እንዳይበልጥብን፣ የበለጠብን ነገር እንኳ ቢኖር ዛሬ በጌታ በኢየሱስ ስም ጸጋን እንድታበዛልን፣ እርምጃ እንድንወስድበት እንድታስጨክነን በኢየሱስ ስም እጸልያለሁ። አሜን፣ አሜን። ሁለተኛው ቁጥር 8 ላይ ያለ ነው። የመጀመሪያው ምን አልኩኝ? በደንብ እየተማ ምን አድርጉት?
ግደሉት። ብዙ አላባብላችሁም፣ ግን አሁን ላስብላችሁ። አጠገባችሁ ያለውን እግዚአብሔር ግደይ ያለሽን ግደዩ፣ ግድ የለሽም በያት። ግደለው ወንድሜ በሉ። በቃ ይገደል፣ ግድ የለም በሏቸው። አሜን። ቁጥር 8 ላንብላችሁ። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግር የመሳሰሉትን ሁሉ ምን አድርጉ? አስወግዱ። እነዚህ በሙሉ ከአንደበት ጋር የተያያዙ ናቸው። አይታችኋቸዋል። ቁጣ፣ ንዴት፣ ክፋት፣ ሐሜት፣ ስድብ። እናንተ እንኳን እዚህ ቤት ውስጥ እንኳን ያለ አይመስለኝም፣ ግን አንዳንድ ቦታ ላይ የማየው ነገር አለ። እኔ እና እናንተን እንኳን አይመለከትም፣ በእውነት አይመለከትም። እኔ አንዳንድ ሰው ይገርመኛል። አዲስ ፍጥረት ከሆነ በኋላ ብልጭ አለብኝ ይላል። እኔ are you tender እንዴ? የምሬን እኮ ነው። አዲስ ፍጥረት ከሆንን በኋላ አንዳንድ accept ያደረግናቸው personality ዎች አሉ። የሆነ ቁጠኛ፣ ንዴተኛ፣ ብስጩት ሆኑና ትልቁ እኮ አባባም እንደዚህ ነበረ፣ አባቴም እኮ እንዲህ አይነት ጠባይ ነበረው፣ አይንኩት እንጂ ከነኩት። እሳቸው እኮ አዲስ ፍጥረት ስላልሆኑ ነው። እሳቸው እኮ ስለማያውቁ ነው። ይህንን እኮ የህይወት ስርዓት እኮ ስለማያውቁ ነው። እንዴ፣ የምንወርሰውና የማንወርሰው ማወቅ አለብን። እኛ እኮ እናንተ የተወለዳችሁት ከደምና ከስጋ ጋር አይደለም፣ አዲስ ፍጥረት ናችሁ፣ ከእግዚአብሔር ተወልዳችኋል ተብለን አይደል እንዲህ የሚለው መጽሐፍ ዮሐንስ 1 ቁጥር 12 እና 13፣ ላመኑትና ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ በደንብ ጆሮ ስጡኝ። አሁን እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ። ታዲያ ይህን እውነት ክዳችሁ እንዴት ያጎታችሁ ባህሪ እንዴት እስካሁን ይሰራባችኋል? እንዴት የአባባ ባህሪ ይሰራባችኋል እናንተ ላይ እንዴ? You are a new creature። እሳቸው እኮ ይሄንን እኮ ማንነት፣ ይሄ new creation የሚለው እኮ ሚስጥርና መገለጥ እኮ እሳቸው ጋር እኮ ስለሌለ ነው። አንተን የነካ መንፈስ እኮ እሳቸውን እኮ ስላልነካ ነው። አንተ ያ መንፈስ ነክቶ ያ ሁሉ ዋጋ ተከፍሎ አሁንም እንደገና፣ ኧረ ደስ አይልም። እግዚአብሔር ይርዳን በጌታ በኢየሱስ ስም። ስለዚህ አስወግዱ የተባለውን ማስወገድ አለብን። በተለይ ዳዊት አንድ የሚጸልየው ጸሎት አለ። አቤቱ ለአፌ ምን አድርግ? ጠባቂ አኑር። የእግዚአብሔር መንፈስ ይርዳን በጌታ በኢየሱስ ስም። ከኛ የሚወጣው የሚያንጽ ንግግር ነው። ከኛ የሚወጣው የሚባርክ ንግግር ነው። ለምን? አባታችን የሚባርክ ነው። አባታችን የሚያንጽ ነው። ልጅ አባቱን ይመስላል ካልን አሁን አዲስ ተወልደናል። ስለዚህ ያንን አቁመን ነው በተወለድንበት በአዲስ ማንነት ልንመላለስ የሚገባው። እግዚአብሔር ይርዳን በጌታ በኢየሱስ ስም። ስለዚህ ምን እናድርግ? እናስወግድ። ግሬ ስለ ማስወገድ እጨርሳለሁ። ምን ይላል? አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸት አትነጋገሩ። እኔ የአማርኛ አስተማሪ፣ የቋንቋ አስተማሪ አይደለሁም። እዚህ ጋር ግን ምንድን ነው የሚለው? አውልቁት አይደለም የሚለው። በደንብ አንብቡት Bible ኣችሁ። ምንድን ነው የሚለው? Already አውልቃችሁታል። እንዴት ሰው እንዴት ሻወር ከወሰደ በኋላ የጋራዥ ልብሱን ይለብሳል? ወይ ደግሞ እንዴት የስራ ልብሱን ተመልሶ ይለብሳል? ስራ ቦታ የቆየበትን ልብስ ይለብሳል? ወይ ደግሞ ሻወር ከወሰዳችሁ በኋላ ያንኑ ልብስ መልስ አይለበስም። ይህን እኮ ነው የሚለው። አሮጌውን ሰው ከስራው ጋር አውልቃችሁ ምን አድርጋችሁታል? ገፋችሁታል፣ ጥላችሁታል። አውልቁት፣ አይመጥናችሁም፣ አውልቁት። ሁላችንም ማታ በጣም በትህትና ልጠይቃችሁ፣ እንደዚህ ለብሰን የተኛነው? እንደዚህ ነበር? ለምን ታዲያ እንደሱ አልመጣችሁም? ምን ችግር አለ? እዚህ ቦታ ላይ ለመምጣት ስለማይመጥን ነው አይደለም? አሮጌው ማንነታችን ለእግዚአብሔር አይመጥነውም፣ ተገፏል። Already አውልቃችሁ ምን አድርጉት? ጣሉት። ስለዚህ ምን አለን ጳውሎስ በዚህ ቦታ ላይ? ግደሉ፣ አስወግዱ፣ አውልቁ። እግዚአብሔር መግደል ያለብንን እንድንገድል በኢየሱስ ስም ይርዳን። ማስወገድ ያለብንን እንድናስወግድ ጸጋውን ያብዛልን። ማውለቅ ያለብንን compromise እንዳናደርግ ጸጋው ይርዳን በጌታ በኢየሱስ ስም። ታዲያ ምንን እንልበስ? ሃሌሉያ። ቁጥር 11 ላይ ምን ይላል መሰላችሁ? ቁጥር 10 ላይ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል ይላል። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም እስኩቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው ይላል። አሁን ልመልሳችሁ ነው። ማንም ነው የሚለው። አንዳንድ ሰው ይሄ ነገር ለእንትና አይገባውም፣ ለእንትና ድሮ ትዝ ካላችሁ ሰፈር ውስጥ የሚረብሽ ሰው ከሆነ እስቲ church ውሰዱት ይባላል። ደርሶ ሌላኛው ሰውዬ እኮ ጨዋ እኮ መስሎ ነው። ሁሉ እኮ ሙት ነው ከሰማይ ሲመለከት። እዚህ ላይ የሚናገረው ነገር ማንም ሰው በምንም አይነት status ውስጥ ብትሆኑ፣ በዚህ ምድር ላይ በየትኛውም አይነት የህይወት status ላይ ብትሆኑ፣ እንደ ሰው አስተሳሰብ በጣም ትልቅ የተባለው ቦታ ላይ ብትሆኑ፣ እንደ ሰው አስተሳሰብ ደግሞ በጣም ዝቅ ያለው ቦታ ላይ ብትሆኑ፣ ማንም ግን በክርስቶስ ቢሆን፣ ይሄ እናንተ እኮ አስተሳሰብ እኮ ነው። እሱ ዶክተር ነው፣ እሱ ፕሮፌሰር ነው፣ እሳቸው royal family ናቸው፣ እርሱ እኮ ተራ ሰው ነው። ይሄ እኮ የሰው አስተሳሰብ ነው። ከሰማይ እግዚአብሔር ሰውን ሲመለከት በአንድ አይን ነው የሚያየው። እግዚአብሔር ስም የተባረከ ይሁን፣ ስሙ ለዘላለም የተባረከ ይሁን። ስለዚህ ማንም በክርስቶስ ቢሆን ልዩነት የለም። እዚህ ጋር የሚገልጣቸው ሰዎች ከጊዜ አንጻር ነው ማላብራራው። እስኩቴስ የሚባሉ ሰዎች፣ አረመኔ፣ ባሪያ የሚባሉ ሰዎች የሰው status አልነበራቸውም። በሰው status እኩል የሆኑ አልነበሩም። ግን በክርስቶስ ሲሆኑ ግን የእግዚአብሔር ስም የተባረከ ይሁን። ማንም አዲስ ፍጥረት ነው። ሃሌሉያ። ይሄ አዲስ ፍጥረት እንዴት ይኖር ሲባል ቁጥር 12 ጀምሮ እንደዚህ ይላል። እንግዲህ ቀስ ልበል እዚህ ጋር፣ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት። እንደ አንድ አካል ሆናችሁ የተጠራችሁለት የክርስቶስ ሰላም በልባችሁ ይንገስ፣ የምታመሰግኑም ሁኑ ይላል። አዲሱ ሰው የሚገለጥበትን ባህሪያት ቁጥር 12 ላይ ይናገራል። ምን ምንድን ናቸው? ምህረት፣ ቸርነት፣ ርኅራኄ፣ ትህትና፣ የዋህነት ወይም ጨዋነትና ትዕግስት ይላል። አዲስ ሰው ነን ካልን የምንገለጠው በተለያየ activity ሳይሆን በዚህ life style ነው፣ በዚህ የኑሮ ዘይቤ ነው። እግዚአብሔር ይርዳን በጌታ በኢየሱስ ስም። ለዚህ ነው ክርስቶስን እንዴት ነው የተማርነው? ክርስቶስን እንዴት ነው understand ያደረግነው? ስለ ክርስቶስ ያለን እውቀት ምን አይነት ነው? አዲሱ ሰው ግን የለበሰው ማንነት ግን ይህን ነው። ምህረት፣ ርኅራኄ፣ ቸርነት፣ ትህትና፣ የዋህነት፣ ጨዋነት። How come ይሄ በእኛ ላይ ይሆናል ብላችሁ ስታስቡ ምን እንደሚል ታውቃላችሁ? ይሄ በእኛ ላይ የሚሆነው እኔና እናንተ የተቀደስንና የተወደድን የእግዚአብሔር ምርጦች ስለሆንን ሊገለጥብን የሚችለው ባህሪ ይሄ ነው። ጳውሎስ ነው የሚለው፣ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች ስለሆናችሁ። የሰማችሁ ነው። እናንተ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች ስለሆናችሁ በእናንተ reveal የሚሆነው፣ በእናንተ የሚታየው፣ በእናንተ የሚገለጠው personality ና character ምህረት ነው፣ ርኅራኄ ነው፣ ትዕግስት ነው፣ ቸርነት ነው፣ ጨዋነት ነው፣ የዋህነት ነው። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይርዳን። ምክንያቱም እግዚአብሔር he has a confidence በእኛ ላይ። ለምን? የተቀደሳችሁና የተወደዳችሁ ምርጦቼ ናችሁ። Wow, it's an amazing። ይኸውላችሁ እኮ ሰው አይደለም የመረጣችሁ። እዛ መስሪያ ቤት supervisor አይደለም የሆናችሁት፣ ማናጀር አይደለም የሆናችሁት። በጣም በትህትና፣ እሱም ራሱ እንኳ በጣም ትልቅ ነገር ነው። ትልቁ ጌታ፣ በጣም ትልቁ ጌታ ለእኔ የተቀደሱና የተወደዱ ምርጦቼ ናችሁ። እግዚአብሔር ማን ነው ምርጥ ቢባል፣ እኔ ኳስ ተጫዋች ነበርኩና በኳስ ጨዋታ ውስጥ 11ዱም ይጫወታሉ። ከ11ዱ ግን ዋና የሚባል አለ፣ በቃ አይን የሚባል ነገር። ለእግዚአብሔር እንደዛ ናችሁ። ልክ እንደዛ ዋና ናችሁ። የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች ስለሆናችሁ በእናንተ ሊታይ የሚገባው personality፣ ሊታይ የሚገባው የህይወት quality ምህረት፣ ርኅራኄ፣ ቸርነት፣ ትዕግስት፣ የዋህነት፣ ጨዋነት። እግዚአብሔር ይርዳን በጌታ በኢየሱስ ስም። ከቤተ ክርስቲያን እንደ ብርቅዬ እንስሳ እየጠፉ ያሉ እነዚህን character ኦች እግዚአብሔር ይመልስልን። በጌታ በኢየሱስ ስም እንደገና ይመልስልን። ሃሌሉያ። It's very dangerous። የአዲሱ ሰው ዋነኛ መገለጫዎችን ተናግሬ እጨርሳለሁ። አዲስ ሰው ነኝ ከማለታችሁ በፊት እነዚህ ነገሮች በህይወት ያሉ ወይ ብላችሁ እንድትመለከቱ እፈልጋለሁ። ከዚህ ቀጥሎ አዲሱ ሰው የይቅርታና የምህረት ሰው ነው። ይቅርታ ለመጠየቅ በጣም ዝግጁ ነው። ምህረት ለማድረግ any time። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ምህረት ያድርግልን። በዚህ ነገር ትንሽ ትንሽ አገልጋይ አይደለሁ። በህይወቴ የሚያስቸግረኝ ነገር ጴንጤን ማስታረቅ በእውነት፣ ምክንያቱም አስቀድሞ አቀባብሎ ነው የሚመጣው። ያውቃሉ እነሱ፣ እንዲህ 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 ነው የሚለኝ፣ ስለዚህ ይሄን ጥቅስ እለዋለሁ፣ እንዲህ ነው የሚለኝ፣ ይሄን አድርጋለሁ ብሎ። እግዚአብሔር ምህረትን ያድርግልን። የአዲሱ ሰው ዋና መገለጫ ግን በምንም ሁኔታ ውስጥ ይቅርታ ለመጠየቅ ሰፊ ልብ ያለው፣ ምህረት ለማድረግ ሰፊ room ያለው ሰው። ምክንያቱም እግዚአብሔር እያንዳንዱን ነገር ቢቆጥርብን ኖሮ በዚህ ቤት መቆየት የሚችል አንድ ሰው አልነበረም። እግዚአብሔር መሐሪ ስለሆነ ነው። ስለዚህ በተደረገልን የምህረት ልክ ምህረት ልናደርግ ይገባል። የአዲሱ ሰው የመጀመሪያ መገለጫ ይሄ ነው። የይቅርታና የምህረት ሰው። አዲስ ፍጥረት ነን ብለን ከማሰባችን በፊት ይቅርታ ማድረግ እችላለሁ። አሁን እውነት ዛሬን አይደርባችሁ። ይቅር ያላላችሁ ሰው ካለ ደውላችሁም ቢሆን እዚህ ከተማም ካለ ሄዳችሁ፣ ምክንያቱም ብንዘምር ምን ዋጋ አለው? ምክንያቱም ሰው ፊትን ነው የሚያየው፣ እግዚአብሔር ልብን ነው የሚያየው። አልተበደላችሁም እያልኩ አይደለም፣ ግን በቃ ይቅር ለማለት ሰፊ ልብ ይኑረን ወገኖቼ። አጥፍተናል ብለን ትንሽ ካሰብን፣ ትንሽ ካሰብን ይቅርታ ለመጠየቅ ሰፊ ልብ ይኑረን። እግዚአብሔር ይርዳን በጌታ በኢየሱስ ስም። በሱ ነው ጌታ የሚከብረው። እዚህ ጋር እኔ ከምሰብከው ይልቅ፣ እዚህ ጋር ከሚዘመረው፣ እዚህ ጋር ከሚደረገው ነገር ይልቅ ይሄ የህይወት ስርዓት ቢበዛልን እግዚአብሔር ደስ ይሰኛል። የመጀመሪያው የይቅርታ ሰው፣ ሁለተኛ የፍቅር ሰው እንዳልሆንን የምታውቁት በምን እንደሆነ ታውቃላችሁ? ከዚህ ሄደን አይደል በጌታ ሰላም next Sunday ነው የምንገናኘው። ማንም ትዝ አይለንም። We have a lot of reasons፣ ምክንያት እንሰጣለን። I'm busy፣ ሁለት ስራ ነው ያለኝ፣ ልጆቹ አሉ፣ ትምህርት ቤት አለ፣ እንትኑ አለ፣ እንትኑ shopping አለ፣ ታውቅ የለም ወይ ግሮሰሪው እንትኑ፣ በቃ I'm packed ምናምን። አዎ፣ ሰማይን ጥሎ እኮ ነው እነዛ እልፍ አላፍ መላእክት የሚሰግዱለትን እኮ ትቶ ነው የመጣው። ፍቅር action ነው። You never know አንቺ የምትደውይለት ያ ሰው የአንቺ ስልክ በህይወቱ ምን እንደሚያመጣ። ወንድሜ፣ ስትደውልላት በህይወቷ ምን እንደሚያመጣ አታውቅም። ደህና ነህ ወይ? ምን አለበት አንዳንድ ቀን በቃ intentionally፣ በቃ intentionally በቃ ቡና ከአንተ ጋር መጠጣት ፈልጌ ነው ብንባባል፣ ግን hi bye፣ በቃ እዚህ ጋር እንገናኛለን፣ ጭው ነው። በጌታ ፍቅር እወድሃለሁ። የት አለ ታዲያ? የቱ ነው የጌታ ፍቅር ደግሞ አንበል፣ በቃ ዝም ብዬ እወድሃለሁ ብንል ይሻላል። ምክንያቱም የጌታ ፍቅር it's very tough እንዴ። እና እግዚአብሔር ይርዳን በጌታ በኢየሱስ፣ ፍቅርን ይመልስ። በቃ እዚህ ጋር ሲያሰባስባችሁ እግዚአብሔር ተሳስቶ አይደለም። በምንም ማትተዋወቁትን ሰዎች እግዚአብሔር አንድ ላይ ሲያደርጋችሁ he has a purpose። አንቺ ለእሱ ታስፈልጊዋለች፣ እሷ ለአንተ ታስፈልግሃለች። እርስ በርስ እንፈላለጋለን። በቃ መጠያየቅ። አንዳንድ ሰዎች እኮ hug እንደማያገኙ ታውቃላችሁ። Check ስላላረጋችሁ ነው። ሳምንቱ ሙሉ ስልካቸው የማያንቃጭል ሰዎች አሉ። ቡና መጠጣት ፈልገው ሰው ያጡ ሰዎች አውቃለሁ። እኔንም ራሴ አጋጥሞኝ ስለሚያውቅ በጣም በብዙ የተከበብኩ ሰው ነበርኩ። አንድ ወቅት ግን ቡና መጠጣት እንኳ ስፈልግ ሰው አልነበረም። My God፣ እንደዚህ ነው እንዲህ አልኩኝ። ሊያጋጥም ይችላል። ግን የእናንተ አንድ hug፣ አንድ የፍቅር ነገር ግን የዛን ሰው ህይወት ይቀይራል። እውነተኛ የፍቅር ሰው እግዚአብሔር ያድርገን። እውነተኛ አዲስ ሰው፣ አዲስ ፍጥረት ከሆንን እሱ ነው። ሌላው የሰላም ሰው። እኔ ስለዚህ ነገር ስናገር ብሎ አይገርመኝም። በዚህ church እናንተ የሰላም ምክንያት ናችሁ። እራሳችሁ በቃ የሆነ ሁሌ የሚታያችሁ ጎዶሎ ነገር ነው። እንደ ዋና ኦዲተር ሰራተኛ ኦዲተር ሲመጣ ነው ጉድለት የሚታየው። በቃ እየመጣ እንዴ በቃ ሁሌ ጉድለት የሚታየው ሰው አለ። በቃ ካየው ጉድለቱን ሸፍነው ወይ በፍቅር ተናገሩ። የሰላም ሰው። እቤትስ በጣም በትህትና የትዳር ጓደኞቻችሁ ስትመጡ ደስ ነው የሚላችሁ? ደግሞ ምን ትለኝ ይሆን? ደግሞ ምን ይለኝ ይሆን? ልጆቹ ራሳቸው የሚሳቀቁብን ናቸው ወይስ ገና ሲያዩን enjoy እንችላለን እኮ፣ ቤቱን እኮ መለወጥ እኮ እንችላለን። የሰላም ሰውን መለወጥ እንችላለን። በቃ hi፣ እንዴት ናችሁ? ትምህርት ቤት እንዴት ነበር? Honey፣ ስራ እንዴት ነበር? ምናምን አልለመድንም ደግሞ የ honey ምናምን ነገር። እግዚአብሔር ምሕረት ያድርግልን በኢየሱስ ስም። ግን እንባባል። አዲሱ ትውልድ እንኳን ለምዷል። ግን በቃ ይሄ እንኳን ይለውጠዋል። በቃ እግዚአብሔር ባላችሁበት ቦታ የሰላም ሰው ያርጋችሁ።
በጣም ብዙ ቦታ ግን አይደለንም። ዛሬ ግን እግዚአብሔር ፈውስን ያድርግልን። በቤታችን የሰላም ሰው፣ በቤተ ክርስቲያን የሰላም ሰው፣ በስራ ቦታ የሰላም ሰው፣ በ community የሰላም ሰው። Presence ኣችሁ ሰላምን የሚያመጣ ይሁን። አዲሱ ፍጥረት ይሄ ነው። ክርስቶስ ሲመጣ ርቀው የነበሩትንም ቀርበው የነበሩትንም ምንድን ነው ያደረጋቸው? አንድ ነገር ነው ያወጀው፣ ሰላም። ክርስቶስ ባለበት ምን አለ? ሰላም። እኔና እናንተ ባለበትም ሰላም ይብዛ በኢየሱስ ስም። እችን ረገጥ አድርጌ ልናገር። በጣም ሁላችንም የየራሳችን ego ስላለን እግዚአብሔር በትህትና ይባርከን። በእውነት በትህትና ይባርከን። እኔ ይባርከኝ፣ እኔ እናንተን አላቅም። ለምን እንደሆነ ታውቃላችሁ? ችግር እኮ የለብንም። ይበልጠናል ብለን ለምናስበው ሰው ስነ ስርዓት መያዝ ችግር የለብንም። እንደኛ አስተሳሰብ ግን እንበልጠዋለን ብለን የምናስበው ሰው ትንሽ ትከሻውን ካሳየን እግዚአብሔር ምሕረት ያድርግልን። ክርስቶስ ግን ለሚሰድቡት መልሶ አልተሳደበም፣ ለናቁት ንቀትን አላሳየም። የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ትሁት ሆኖ ነው የጨረሰው። በዚህ መንፈስ እግዚአብሔር ይባርከን። እኛ በሰው ፊት እንደዚህ ትሁት ስንሆን መጽሐፉ እንደሚሆን ለትሁታን ምን ነው የሚሰጣል የሚለው? እግዚአብሔር አምላክ የተባረከ ይሁን። ደግሞ ነግራችኋለሁ፣ ባዋረዷችሁ ፊት እግዚአብሔር ራሱ ያከብራችኋል። አይደል? የሃማ እኮ purpose ባገኘው አጋጣሚ ሁሉ መርዶኪዮስን ማዋረድ ነው። እግዚአብሔር ደግሞ ተግቶ ተነሳ። መርዶኪዮስ ከእግዚአብሔር side ሲሆን እግዚአብሔር ተግቶ ተነሳና በራሱ በሃማ እግዚአብሔር አከበረው። እግዚአብሔር ያከብራችኋል ትሁት ስትሆኑ። የእግዚአብሔር ስም የተባረከ ይሁን። ደግሞ ትሁት የምንሆነው ለማንም አይደለም፣ ለጌታ ነው። የመጨረሻው ልናገር፣ whatever in every circumstance እግዚአብሔር የምስጋና ሰው ያድርጋችሁ። ነገር ስለሞላ አይደለም የሚመሰገነው፣ እግዚአብሔር የተመሰገነ አምላክ ስለሆነ፣ እግዚአብሔር አዋቂ ስለሆነ፣ ለእግዚአብሔር ምስጋና የሚገባው ስለሆነ። ስለዚህ አዲሱ ፍጥረት በምን ይገለጣል? ሀሳቤ ልደምድም። የይቅርታ ሰው፣ የፍቅር ሰው፣ የሰላም ሰው፣ የትህትና ሰው፣ የምስጋና ሰው። Please በቃ ሰው ሁሉ የየራሱ headache አለው። መተን ሌላ ሰው ላይ አናጉረምርም። እስቲ እግዚአብሔር ይመስገን እንበል። በቃ እንዴ ሸክም እኮ አለ ሁሉም ሰው እኮ፣ ሁሉም እኮ ላልቅስ እኮ ቢል እኮ የሚያለቅስበት እኮ ነገር አለው። እኛ አንጨምርበት እስኪ ሰው ላይ። በቃ praise the Lord ብለን እስኪ እንጀምር። እግዚአብሔር ይመስገን። አሁን ማልፍበት ነገር ከባድ ነው፣ እግዚአብሔር ግን መልካም። እስቲ እናመስግን በሉ። እኔ አመስግኖ የከሰረ ሰው እኔ አላቅም። ታውቃላችሁ? ማንም ሰው የለም አመስግኖ የከሰረ ሰው የለም። አመስግኖ ግን ከፍ ያለ ሰው ብዙ ልጠራላችሁ። ሃሌሉያ። ምስጋናን የሚሰዋ ምን ይለኛል? ያከብረኛል። ማዳኔን የማሳይበት መንገድ የእግዚአብሔር ስም የተባረከ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት የሆነ ሰው ደግሞ በትክክል በክርስቶስ የሆነ ሰው መገለጫው እርሱን የሚያውቅ፣ እርሱን የሚያምን፣ እርሱን የሚወድ፣ እርሱን የሚታዘዝ፣ እርሱን ሙሉ ለሙሉ የሕይወቱ ጌታ ያደረገና ከእርሱ ጋር ሙሉ ለሙሉ የሚተባበርና ሙሉ ለሙሉ ራሱን ለእርሱ የሰጠ ሰው ነው አልን። ይህን ለማድረግ ክርስቶስን በትክክል ማወቅ አለብን። አሁን እንዴት እንዳወቅነው መመርመር አለብን ሁላችንም ከዚህ ህይወት ስርዓት ከወጣን። ስለዚህ እነዚህ አዲስ ባህሪያቶች አሁን የተናገርኳቸው የይቅርታ ሰው፣ የፍቅር ሰው፣ የሰላም ሰው፣ የምስጋና ሰው፣ የትህትና ሰው እንሆናለን። በዚህ ልጨርስላችሁ አንድ ጸሐፊ በተናገረው አሮጌው ሰውና አዲሱን ሰው ምን እንዳለው ታውቃላችሁ? አሮጌውን ሰው ይሄ ደግሞ አሮጌውን ልብስ ምን እንደሚለው ታውቃላችሁ? Put off ወይም ደግሞ ይሄ አሮጌውን በምን እንደሚገልጠው ታውቃላችሁ? Grave clothes ይለዋል። አሮጌውን ሰው ይሄ put off the grave clothes ይላል። ይሄ አሮጌው ሰው በቃ just put off grave clothes ይልና put on grace clothes ይላል። የእግዚአብሔር ስም የተባረከ ይሁን። ይሄ አሮጌው ነገር ምንድን ነው? Like grave ነው። በቃ የሆነ እንደ መቃብር ነው። ነቅ አድርጎ የሚይዝ ነገር ነው። አውልቁትና ጸጋውን ልበሱ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ሃሌሉያ። እኔና እናንተ አዲስ ፍጥረት ነን። አዲስ ፍጥረት ነን እያላችሁ እያወጃችሁ ትነሳላችሁ።